በአፍሪካም ሆነ በኢትዮጵያ እየተተገበሩ ያሉ የትምህርት ምዘና ስራዎች ተማሪዎችን ለዓመቱ መጨረሻና ለብሔራዊ ፈተና ከማዘጋጀት አልፈው በፍጥነት ከሚለዋወጠው የዓለም ስርዓት ጋር የሚናበቡ አድርጎ ለመቅረጽ ሊውሉ ይገባል ተብሏል።
ይህ የተባለው ዛሬ በተጠናቀቀው 41ኛው የአፍሪካ የምዘና ጉባኤ ላይ ሲሆን፣ ማህበሩም የአህጉሪቱን የምዘና አሰራሮች ወጥ ለማድረግና ከቀሪው ዓለም ጋር ላሉ ውድድሮች ብቁ የሆኑ አፍሪካውያንን ለማፍራት ያዘጋጀውት ማዕቀፍ በአፍሪካ ሕብረት ተቀባይነት ስላገኘ ሀገራትን በማሳመን ወደ ተግባር እገባለሁ ነው ያለው። አቤል አበበ ጉዳዩን በዝርዝር ተመልክቶታል።
ዛሬ በተጠናቀቀው 41ኛው የአፍሪካ የትምህርት ምዘና ጉባኤ ላይ ላለፉት 5 ቀናት ዋነኛ አጀንዳ ሆነው ከቆዩ ጉዳዮች አንዱ ተማሪዎችን ለፈተና ለማዘጋጀት ብቻ አልሞ የሚተገበረው የአፍሪካ የምዘና ስርዓት ዘመኑን የዋጀ ማሻሻያ ያስፈልገዋል የሚለው ይገኝበታል። ይህ የአፈታተን ሂደት የተማሪዎችን ዘላቂ ዕጣ ፈንታ በአንድ ቀን ፈተና ብቻ እንዲወሰን የሚያደርግና ተለዋጭ ለሆነው የዓለም ስርዓት ብቁ እንዳይሆኑ የሚያግድ በመሆኑ ዳግም ሊጤን ይገባዋል ነው የተባለው።
ድሮም ብትሄድ ነገ አይታወቅም ነበር። ድሮ ግን ተገማች ነበር። አሁን ነገ የማይታወቅ ብቻ ሳይሆን የማይገመትም ነው። ስለዚህ ለማይገመት ዓለም፣ ለማይታወቅ ዓለም የታወቀ ልጅ እንዴት እንፈጥራለን ነው። ስለዚህ ግምገማውና ትምህርቱ እዚህ ላይ ያተኮረ መሆን አለበት። ምንም ለውጥ ይምጣ adapt ማድረግ የሚችሉ፣ critical የሆኑ፣ innovative የሆኑ እነዚህ ልጆች የመፍጠር ዓላማ ነው ትምህርቱ መሆን ያለበት። የምንከተለው ስርዓተ ትምህርት አይደለም የሚያድነን።
አፍሪካ ያለችበትን ይህንን እውነታ ለማሻሻል በ41ኛው የአህጉሪቱ የምዘና ጉባኤ ላይ ውሳኔ መተላለፉን የጠቀሱት ደግሞ በጉባኤው የማህበሩ አዲስ ፕሬዚዳንት ሆነው የተሾሙት የኢትዮጵያ የትምህርት ምዘናና ፈተናዎች አገልግሎት ዋና ዳይሬክተሩ እሸቱ ከበደ ናቸው።
እኛ አሁን አፍሪካ ላይ የመሪነት ሚናውን ስንይዝ የምንወጣው አንዱ የሀገራችን የትምህርት ምዘና ስርዓቱ ከአፍሪካው ጋር እንደዚሁም የአፍሪካው ደግሞ ከዓለም ጋር በተናበበ መልኩ እንዲጣጣም የማድረግ ስራም የቤት ስራችን ነው በሚል ነው የተቀመጠው። ዩኒየኑ አፍሪካ ዩኒየን ወይም አፍሪካ ህብረት ደግሞ እንደ ህብረት አፍሪካን እንደሚያስተባብር ህብረት ተቀብሎታል። አገራት ደግሞ እንደየራሳቸው ደግሞ እንዲቀበሉት ይቀበሉታል ብለን እምነት አለ። ስትፈትን ወይም ስትመዝን ተማሪዎችን ለመጣል ወይም ለማሳለፍ ሳይሆን ጉድለታቸውን በመለየት ወደ ተሻለ የመማር ብቃት ላይ እንዲደርሱ ለመደገፍ የሚያግዝ፣ ትምህርት ጥራትን ደግሞ በማሻሻል ላይ ትልቅ ሚና እንዲጫወት የሚያስችል አሰራር የመዘርጋት ስራ ነው ማለት ነው።
በኢትዮጵያም ሆነ በአፍሪካ ያለው የምዘና ስርዓት ከሶስቱ የምዘና መንገዶች ውስጥ ቀደምት የሚባለውን የሚከተል ነው የሚሉት ፕሮፌሰር በላይ ተፈራ፣ ይህን ጠቃሚ አሰራር መጣል ሳይጠበቅብን ዘመኑ የሚጠይቀውን የምዘና ሂደት ለመከተል ግን ዝግጁ መሆን ይጠበቃል ብለዋል።
ማዕቀፋችንን አንዱን የተወ ሌላውን ያንጠለጠለ ሳይሆን የሶስቱ ውህደቶች ውጤት መሆን አለበት ነው። በዚህ ልክ አይደለም እየተደረገ ያለውና ይሄንን ማሰብ አለብን።
እና ፈተናዎች ስራ ተማሪዎችን ምን እንደተማሩ ብቻ በሆኑ ጉዳዮች ላይ መረጃ ሰብስቦ ያንን ሪፖርት ከማድረግ ወጥቶ ጥንካሬዎች እንዲቀጥሉ እየተደረጉ ለፖሊሲ ማሻሻያ፣ ለመማር ማስተማር ማሻሻያ፣ ለስርዓተ ትምህርት ማሻሻያና ማበልጸጊያ እንደዚሁም ደግሞ ለተማሪ መምህር ግንኙነቶችና ለትምህርት ቤቶች በአጠቃላይ ማሻሻያ ሆኖ እንዲውል አዳዲስ አሰራሮችን የመዘርጋት ያሉትን የማጠናከር ስራም እንዲሰራ በጋራ የተስማማንበት ነው ማለት ነው።
ጥናቶች በሴቶችና በወንዶች፣ አካል ጉዳት ባለባቸውና በሌለባቸው እንዲሁም በገጠርና ከተማ በሚኖሩ ተማሪዎች የምዘና ውጤት መካከል ከፍተኛ ልዩነት መኖሩን ያሳያሉ የሚሉት ፕሮፌሰር በላይ፣ ይህ የሆነው ደግሞ አንድ አይነት የጀርባ ታሪክ ለሌላቸው ተማሪዎች ወጥ ብሔራዊ ፈተና በመዘጋጀቱ ነው ይላሉ። ይህ የእሳቸው ብቻ ሳይሆን ሌሎችም የሚጋሩትና መስተካከል አለበት የተባለ አሰራር ነው።
የ equity ና የ test bias ችግር አለባቸው ነው። ይሄ የእኛንም ብሔራዊ ፈተና የሚያጠቃልል ጉዳይ ነው። በአዲስ አበባ ደረጃ ይሰጣል ተብሎ ታሳቢ የሚሆነውን ላብራቶሪ ያለበት እነዚህ ነው የሚያተኩረው። የገጠሩ ባዶ በሆነ ቦታ ላይ ይሄ ነገር ይሰጣል ወይ ብሎ ታሳቢ አያደርግም።
የአንድ ቀን ምዘና የአንድን ሰው ሕይወት ይወስናል። የሚያሳዝነው አሁን አንድ አይነ ስውር ሰው እያነበበለት ነው የሚፈተነው። አንባቢው በትክክል pronounce ላያደርግ ይችላል። እነዚህ ነገሮች ሁሉ ፈታኝ ነገሮች ናቸው።
ተማሪዎችም ይሁን የትምህርት ስርዓቱ ወደ ከፋ ችግር ሳይገባ ቶሎ ለማዳን ያግዛል ነው። ይሄ ትክክለኛ ሀሳብም ነው። እኛም እየሰራን ያለ ነው አንዱ እሱ ነው። ተማሪዎች ወደ ትምህርት ሲገቡ ገና ቅድመ አንደኛ ደረጃ ላይ የምንሰራው አለ። ከገቡ በኋላ ሁለተኛ፣ ሶስተኛ የምንሰራው አለ። ስድስተኛ ላይ፣ ስምንተኛና 12ኛ ላይ የምንሰራው የትምህርት ምዘና ስራ አለ። እነዚህ ምዘናዎች ሁሉ ተሳስረው ተማሪውን ወደ ትክክለኛ ጥራት ወዳለው መማር ማሻገር አለባቸው።
በእኛ ሀገር የትምህርትና የምዘና አካሄድ ዩኒቨርሲቲ ለመግባት 12ኛ ክፍል ላይ የሚሰጠውን መደበኛ ፈተና ማለፍ የግድ ሆኖ የተቀመጠ አሰራር መሆኑ ይታወቃል። በጉባኤው ተሳትፈው ልምዳቸውን ካካፈሉ ሀገራት መካከል አንዷ በሆነችው ዩጋንዳ ግን መደበኛው ፈተና ብቻውን የተማሪዎችን ብቃት ይመዝናል ተብሎ ባለመታመኑ የትምህርት ሚኒስቴር ሳይሆን ዩኒቨርሲቲዎች ደግመው የሚፈትኑበት ሌላ አሰራር ተበጅቶ የወደቁ ተማሪዎች ዳግም ወደ ዩኒቨርሲቲ የሚገቡበት አሰራር ስለመኖሩ ሰምተናል።
A program called the Higher Education Access Certificate.
የከፍተኛ ትምህርት ተደራሽነት የምስክር ወረቀት የሚባል አሰራር በዩኒቨርሲቲዎች አነሳሽነት ተዘርግቷል። ይህን የምስክር ወረቀት ማግኘት የቻሉት ተማሪዎች ዩኒቨርሲቲ መግባት አይችሉም ተብለው የሚታሰቡ ነበሩ። እናም ይህ ፕሮግራም እንደ ድልድይ ሆኖ አግዞ ወደ ከፍተኛ ትምህርት እንዲገቡ አድርጓቸዋል። ከዚህ ሂደት የተማርነው አንዳንድ በዚህ ሂደት ያለፉ ተማሪዎች በመደበኛው ሂደት ካለፉት የተሻሉ ሆነው ይገኛሉ።
Do better than those that went through the other forms of pathways.
ከነሐሴ 19 ቀን 2017 ዓ.ም አንስቶ ላለፉት 5 ቀናት ሲካሄድ የቆየው የአፍሪካ የትምህርት ምዘና ጉባኤ የአህጉሪቱ አገራትን በጋራ የሚያስተሳስር ወጥ የሆነ የምዘና ማዕቀፍን በማጽደቅና ሌሎችም የምዘና ስርዓትን ያርቃሉ የተባሉ ውሳኔዎችን በማስተላለፍ መጠናቀቁ ተነግሯል።